ሳውዲ አረቢያ ኢትዮጵያን ጨምሮ ለ14 ሀገራት አዲስ ሕግ አውጥታለች። ሁላችሁም የቻናል ቤተሰቦች ይህንን ሕግ ማወቅ አለባችሁ። ያልሰማችሁ እንድትሰሙ ብዬ ነው። በእርግጥ በርካታ ጋዜጠኞች ይህን ነገር ይፋ አድርገዋል። ነገር ግን የኔ ቤተሰቦች ምናልባት ያልሰማችሁ ልንገራችሁ ብዬ ነው ማለት ነው። እና እንግዲህ ሳውዲ አረቢያ ኢትዮጵያን ጨምሮ በአጭሩ ለ14 ሀገራት አዲስ ሕግ አውጥታለች። ይህም ሕግ ተግባራዊ የሆነው በእኛ የካቲት 1 ጀምሮ ነው ማለት ነው። ምንድን ነው ሕጉ የሚለውን እንግዲህ በዝርዝር አቀርብላችኋለሁ። እስከ በሌላ በኩል ደግሞ ያለን መረጃ እንግዲህ ዱባይ ላይ አንዲት ኢትዮጵያዊ ሱዳን ያገብታ ሶስት ልጆች ወልዳ ነበር። ከጊዜ በኋላ ግን ጎዳና ላይ አውጥቶ ጥሏታል ማለት ነው። ከዚህ በፊት እንግዲህ በርካታ ብር በቲክቶክ ተሰብስቦላት ነበር። አሁን እንግዲህ ብሩ አለቀብኝ እንደገና አሰባስቦልኝ ብላ መምጣቷ እውነት ለመነጋገር በጣም ያሳዝናል። በጣም ማለት ነው። ምክንያቱም ሀገራችን ላይ እንደምታዩት በጣም ብዙ ችግረኛ ነው ያለው። በየቦታው እንግዲህ ሰው እየተፈናቀለ ከቦታ ቦታ እየለቀቀ እየተንገላታ እየተሰቃየ ብዙ ሰው እርዳታ እየጠበቀ ነው ያለው አሁን ላይ። ነገር ግን ይቺ ሴት እንግዲህ ከዚህ በፊት በጣም በርካታ ብር ተሰብስቦላት ነበር። ብሩን ቁጭ ብላ በልታ ሲያልቅባት ደግሞ እንደገና ገንዘብ አምጡ ማለቷ እጅግ በጣም የሚያሳዝነው። ዛሬም እንግዲህ በዚህ ሁኔታ አዝና ነው ልክ ልኳን የነገረቻት። ምንም ያስቀረችላት ነገር የለም። እሷ ብቻ አይደለችም እንግዲህ እና አብርሽ ራሱ ትልቁን ጨጓሬን ትንሹ ጨጓሬ በላው እስከ ማለት ደርሷል አብርሽ ማለት ነው። እና በጣም ነው የምታሳዝነው። ሰው ልጅ አይን አውጣ እንዴት ይሆናል? በዚህ ልክ አይን አውጣ መሆን ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። ያሳዝናል። አሁን በየቦታው ሀገራችን ላይ ስንት አካል ጉዳተኛ አለ። ሀገራችን ተዳር እስከ ዳር ጦርነት ነው። ብዙ ተፈናቃይ አለ፣ ብዙ አካል ጉዳተኛ አለ፣ ብዙ በሽተኛ አለ። ስንትና ስንት እርዳታ የሚያስፈልገው ሰው አለ። እሷም የእሷን ችግር የቤቷን ሁኔታዋን አናቅም። ነገር ግን ልጆቿ ትልልቅ ከሆኑ ሰርታ ብትበላ ምን ችግር አለው? ደህና አገር ነው ያለችው ዱባይ ላይ ቤት ኪራይም ብቻ ነው ውዱ ማለት ነው። ከዚህ ውጭ ሁሉ ነገር ርካሽ ነው፣ መኖር ትችላለች። ግን ለምንድን ነው በዚህ ደረጃ? ከዚህ በፊት የተሰበሰበላትን ገንዘብ ራሱ ወደ ቢዝነስ መቀየር ትችላለች። ወረቀት እንዲሰራላት ተደርጎላታል። ብዙ ነገር ነው የተደረገላት። አሁንም ተመልሳ እንደገና ብር አምጡ። እኔም ምን አይነት አይን አውጣ ሰው እንደበዛ ሀገራችን ላይ አላቅም። ብቻ በጣም ከባድ ነው። ሰው እኮ ይሄ ብር የሚሰጠው ሰው እኮ ቤተሰብ አለው፣ ልጅ አለው፣ ስንት ስና ስንት ኃላፊነት ያለበት ሰው ነው። ከዚህ በፊት ከእሷ ችግር አይብስም ህፃናት አሏት ተብሎ 5 10 ሁሉም ያለውን አውጥቶ ተረዳች። አሁን ደግሞ ድጋሚ እንደገና ጥየቃ ምን አይነት ህሊና እንደሆነ ግራው ግብትን ያለኝ እኔ በቃ ሙሉስ እንዴት ደግሞ እንደምትሳደብ ራሱ ማለት ነው እስከ ማስፈራራት ድረስ ደረሰች ማለት ነው። እኔ ግርም ምን ያለኝ አሁን አሁን ላይ እየታየ ያለው ነገር እኔ አላውቅም። በእውነት ጭካኔ በዚህ ደረጃ በኢትዮጵያ ህዝብ ላይ ጭካኔ፣ ሁሉን የሚረዳ ደግ ህዝብ ነው። እውነት እንደ ኢትዮጵያ በተለይ አስባችሁታል። ይሄን 5 ዓመት ደግሞ በጣም ሀገራችን በጣም ችግር ላይ ነች። በጣም ብዙ ችግረኞች አሉ፣ ግን ሁሉም እየተረዱ ነው ያሉት ተራ በተራ ማለት ነው። በዚህ ልክ ግን ዝርፊያ ጥሩ አይደለም። እውነት ለመነጋገር ልቦና ይስጠን ሁላችንም እላለሁ። ሌላው ነገር እንግዲህ ዋና የመጣሁበት ጉዳይ ሳውዲ አረቢያ እንግዲህ ኢትዮጵያን ጨምሮ ለ14 ሀገራት አዲስ ህግ ማውጣቷ ተሰምቷል ማለት ነው። እሱም በኢትዮጵያ የካቲት 1 ጀምሮ ተግባራዊ መሆኑ በብዙ ጋዜጠኞችና ዩቲዩበሮች ሲገለጽ ቆይቷል። ቤተሰቦች ምናልባት ያልሰማችሁ ካላችሁ ልንገራችሁ ብዬ ነው። ወደ ሳውዲ በተለያዩ ምክንያቶች የምትጓዙ ለንግድም ይሁን ለተለያዩ ምክንያቶች ሳውዲ የምትገቡ ላልተገባ ወጪ እንዳትዳረጉ ወይንም እንዳትንገላቱ እባካችሁን ጥንቃቄ አድርጉ። ይህን ቪዲዮ ደግሞ ላልሰሙ አሰሙ ላለሁኝ። ምክንያቱም አይደለም ከኢትዮጵያ ሳውዲ ድረስ ከሆነ ክፍለ ሀገር አዲስ አበባ እንኳን ያልቅዳችሁ መንገላተት ቀላል ነገር አይደለም። አሁን የሆነ እቃ ይህን ያክል ነው፣ ለምሳሌ ፓስፖርት አሁን ይህን ያህል ነው ይባልና ጥቆማ ትደረጋላችሁ። እዚህ ስትመጡ ደግሞ ያለው ነገር ካሰባችሁት በላይ ነው። የእጅ የሚባል ነገር አለ፣ ብዙ ብዙ ወጪ አለበት እና መንገላታቱ ቀላል ነገር አይደለም። ለንግድ ለተለያዩ ጉዳዮች ወደ ሳውዲ የምትሄዱ ቤተሰቦችም ካላችሁ ጥንቃቄ አድርጉ። ሳውዲ ላይ እንግዲህ እስከ ዛሬ ድረስ የአንድ አመት ቪዛ ይሰጥ ነበረ። ይህ የአንድ አመት ቪዛ እንግዲህ ኢትዮጵያን ጨምሮ ለ14 ሀገራት መታገዱ ተሰምቷል ማለት ነው። ሳውዲ አረቢያ እንግዲህ ከዚህ በኋላ በንግድም ሆነ በተለያዩ ምክንያቶች ወደ ሳውዲ የሚገቡ ኢትዮጵያውያንን ጨምሮ ለ14 ሀገራት እንደነገርኳችሁ የአንድ ወር ቪዛ ነው እንጂ የአንድ አመቱን ቪዛ አግጃለሁ ማለቷ ተሰምቷል። ይህም እንግዲህ በኢትዮጵያ ከየካቲት 1 ጀምሮ ተግባራዊ መደረጉ እንደነገርኳችሁ ቀደም ብዬ በርካታ ጋዜጠኞችም ሆኑ ዩቱበሮች ሲዘግቡት ቆይተዋል። እንግዲህ ቤተሰቦች የኔ ቤተሰቦች ምናልባት ያልሰማችሁ ካላችሁ ልንገራችሁ ብዬ ነው የመጣሁት ማለት ነው። ጥንቃቄ አድርጉ። ሄዳችሁ እዚያ ድረስ ሄዳችሁ እንዳትንገላቱ፣ ያለቅዳችሁ ኪሳራ ላይ እንዳትውሉ ይሄንን ነገር ማወቅ አለባችሁ። ለማያውቁትም እንደዚሁ አሳውቁላለሁ። ለሁሉም እንዲደርስ የቪዲዮ ደግሞ like አድርጉት። እንግዲህ ቤተሰቦች የዛሬ መረጃ ይዤላችሁ የመጣሁት ይሄንን ይመስላል ማለት ነው። ሰላም አላልኳችሁም። እንግዲህ ቀጥታ ወደ መረጃው ነው። ምክንያቱም በልጅቷ ጉዳይ በጣም ነው የተናደድኩት። በጣም እንዴ በዚህ ልክ ምክንያቱም እንዲህ የሚሰጠው ሰው ራሱ አያሳዝንም? እንዲህ ስንትና ስንት በአውሮፓም በአሜሪካም በአረብ ሀገራትም ኑሩ ስንትና ስንት እኮ ችግር አሳልፈን እንዴት ሆነ እንደምንሰራው እኮ እናውቃለን። ታውቀዋለች እኮ እሷም ራሱ ኑሮውን ማለት ነው። እሷ ግን ሰርታ ልጆቿ ማሳደግ በቀላሉ ትችላለች። ሌላ ስንት የሚረዳ ከእሷ የባሰ ሰው ስላለ ማለት ነው። ከምንም በላይ ያናደደኝ ስድቧና ዛቻዋ ነው። ደግሞ እዚያ ላይ ከሆነ እስከ ዛሬ ያደረገላትን ሰው እንደገና መሳደብ ምን አይነት ድፍረት ነው? ቆይ ምን አይነት ድፍረት! እንደዚህ አይነት ነገር በእውነት እኔ ግርም ምን ያለኝ ብዙ ልጆች አታግቡ፣ ሰው ሀገር ሆናችሁ ጥሩ አይደለም፣ ለስራን የመጣችሁት ወንድ ፍለጋ አይደለም የመጣችሁ እየተባለ ይነገራል ይነገራል፣ ግን አይሰሙም። ለምን እንደሆነ አላቅም ማለት ነው። አምነው ይገቡበታል። ግን ወንዶቹም ደግሞ የፈለጉትን ነገር ካደረጉ በኋላ አውጥተው ይጥሏቸዋል ማለት ነው። በጣም ብዙ ጊዜ እየተደረገ ነው። ሳሪ እንግዲህ በሬ ላይ እያመጡ እየጣሉብኝ ነው እያለች ብዙ ጊዜ ወቀሳ ታደርሳለች። ግን ለምን እንደማይሰሙ አላቅም። ወንዶች ምላሳቸው ቅቤ ነው። ተጠንቀቁ ባካችሁን፣ ብራችሁን ሰራ ሰራ አድርጋችሁ የራሳችሁ ዓላማ ይኖራችሁ ሲባሉ ወይ ምቀኝነት ነው ወይ ቅናት ነው ይላሉ እንጂ አይሰሙ ማለት ነው አብዛኞቹ ሰዎች። መጨረሻው እንግዲህ እንደዚህ ነው በቃ። ሶስት ልጆች አስወልዶ አውጥቶ መጣል ምን አይነት እኔ እንጃ ብቻ ከባድ ነው። ለመፍረድ ራሱ ይከብደኛል። በቃ አታድርጉ ሲባሉም ይብስባቸዋል። ልቦና ይስጣቸው ብቻ። ቤተሰቦችን ለማንኛውም እኔ ዛሬ ስለ እነሱ ላወራ አይደለም የመጣው፣ ስለ እነሱ ማውራትም አልፈልግም። ሁሉም ሰው ለራሱ ምን ማድረግ እንዳለበት ያውቃል ማለት ነው። የመጣሁበት ዋናው ዓላማ ምንድን ነው? እህቶች ወንድሞቼ ተጠንቀቁ። በአጭሩ ሁላችሁም ወደ ሳውዲ የምትጓዙ መጀመሪያ ሙሉ መረጃውን ሰብስባችሁ ካጠናችሁ በኋላ ሂዱ ማለት ነው። እዚያ ድረስ ሄዳችሁ እንዳትንገላቱ እላችኋለሁ። የዛሬው መረጃ ይህን ይመስላል። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አምላክ ሀገራችንን ዳሯን እሳት መሃሏን ገነት አድርጎ ከውጭም ከውስጥም ካሉ ወራሪዎች ይጠብቅልን። ለሀገራችን ጥሩ መሪ ያስነሳልን። ቤተሰቦች bye bye። ሰላማችሁ ይብዛ።